ሮዚ ከኤሌና እውነቱን መደበቁ ይሰለቻትና ወደ እሷ ጋር በመዞር ለ500 ዓመታት ያክል እሷና ትራቨል ከ original ቫምፒሮች ሲሸሹ እንደነበርና አሁን ላይ ይህንን ጸባቸውን ለማቆም ሲሉ እሷን ለእነሱ ሰጥተው ሊታረቁ እንደሆነ ትነግራታለች። አላዚያ ግን ይቅርታ እንዳደረገለት በመናገር ወደ እሱ ጋር ይጠጋና በጥፊ አንገቱን ቀንጥሶ ይገለዋል። በዚህ ጊዜ አላዚያ ኤሌና ያደረገችውን አንገት ሐብል ይመለከትና በውስጡ vervain እንዳለው ስላወቀባት በጥሶ ወደ መሬት ላይ ይጥለዋል። ከዛም እሷን የማናንስ ኃይሉን በመጠቀም Moonstone የት ነው ያለው በማለት ሲጠይቃት ኤሌና የመቃብር ዋሻ ውስጥ እንደሆነና ከካትሪና ጋር አብሮ እዛው እንዳለ ትነግረዋለች። በተጨማሪ original ቫምፒሮቹ ወደዚህ ከተማ እየመጡት ያሉት ኤሌናን ፈልጓት እንደሆነና ግዴታ ካንተ ወስደው ለእሱ መስጠት አለባቸው ትለዋለች። በዚህ ጊዜ ስቴቨን ግራ በመጋባት ስሜት ውስጥ ሆኖ ለማን ነው መስጠት ያለባቸው በማለት ይጠይቃታል። ሮዚም ለክላውስ ነው በማለት ስትመልስለት ተመለከትን። ዴመን ግን ይህንን ከመስጠቴ በፊት አንድ ልነግርሽ የምፈልገው ነገር አለ በማለት ወደ እሷ ጋር በቀስታ በመጠጋት እንደሚያፈቅራትና የእሷን ፍቅር መቋቋም እንደከበደው ይነግራታል። ከዛም ግንባሯን ይስማትና እያለቀሰ የማናንስ ኃይሉን ተጠቅሞ አሁን የነገራትን ነገር በሙሉ እንድትረሳው ያደርጋታል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 9ን የምናስቃኛችሁ ይሆናል እና ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 9 የመጀመሪያዎቹ ትዕይንት ላይ በምልሰት ቡልጋሪያ ውስጥ በ1490 ዓ.ም. የተፈጠረውን ሂደት ያሳየናል። በዚህም ጊዜ አንዲት ሴት ምጥ ይዟት ስታምጥና ቤተሰቦቿ ደግሞ ሲያዋልዷት ነበር። ወዲያውኑም ይቺ ሴት ካትሪና ሆና ትገኛለች። ካትሪናም ልጁን ከወለደችው በኋላ ጾታውን ሲመለከቱት ሴት ነበር። የተወለደችው ልጅ ሴት መሆኗን ካረጋገጡ በኋላ የካትሪና አባት ከእናቷ ልጅቷን በመቀበል ይዟት ሊሄድ ሞከረ። ካትሪናም እያለቀሰች ቢያንስ አንድ ጊዜ እንኳን ልያት በማለት ተማጸነችው። እሱ ግን ምንም ምላሽ ሳይሰጣት ልጇን ይዞ ከቤቱ ይወጣል። እናቷም ለካትሪና ለእሷም ሆነ ለሕፃኑ የሚሻለው ይሄ ነው በማለት ታረጋጋታለች። በመቀጠልም የካሜራው ትዕይንቶች ወደ አሁን ላይ ይወስዱንና ስቴቨንና ዴመን ቤት ውስጥ ቁጭ ብሎ እያለ የቤታቸው በር ይንኳኳል። ዴመንም በሩን ሲከፍተው ኤሌና ነበረች። ወደ ውስጥም ትገባና ለስቴቨን ለምንድነው ደውለህ የጠራኸኝ በማለት ጠየቀችው። እሱም ሮዝን ያሳያትና ልትነግረን የምትፈልገው ነገር አለ በማለት ተረጋግታ እንድትቀመጥ ያደርጋታል። ከዛም ሮዚ ስለ ክላውስ አንዳንድ ነገሮችን ስትነግራቸው ኤሌና ክላውስ ማን ነው ደግሞ በማለት ጠየቀች። ዴመንም ከ original ቫምፒሮች መካከል አንደኛው ነው በማለት ይመልስላታል። ኤሌናም ልክ እንደነ አላዚያ በማለት ስትናገር ሮዚ እሱን እንደዛ ማለት እንደማትችልና አላዚያ እና ክላውስ ሊወዳደሩ የማይችሉ ሰማይና ምድር እንደሆኑ ትነግራታለች። ምክንያቱም ክላውስ ከማንም የሚበልጥ አደገኛ ቫምፒር ስለሆነ ነበር። እናም ስቴቨን አሁን ላይ አላዚያን ገለነዋል ብሎ ስላሰበ መጨናነቅ እንደሌለባቸውና እዚህ ከተማ ውስጥ እንዳለሽ ከአላዚያ ውጪ ማንም ስለማያውቅ ችግር አይፈጠርም በማለት አሰበ። ሮዚ ግን ክላውስ አንድ ነገርን ከፈለገ ምንም ቢፈጠር እንደሚያገኘውና መቼም ተስፋ እንደማይቆርጥ ትነግረዋለች። ትምህርት ቤት ውስጥ ደግሞ ቦኒ እየሄደች እያለ ከጀርሚ ጋር ትገናኝና ወደ ባር ሄደው ፑል አብረው እንዲጫወቱ ይጠይቃታል። እሷም ከዚህ በፊት ጠይቋት ስለማያውቅ እንዴት ዛሬ ልጠይቀኝ ቻልክ በማለት ጠየቀችው። ጀርሚም ዘና እንዲሉ አስቦ እንደሆነና ከደበራት ግን ሊቀር እንደሚችል በመናገር ትቷት ሊሄድ ሲል ቦኒ ታስቆመውና መጫወት እንደሚችሉ ፍቃዷን ትሰጠዋለች። ይህንንም እያወሩ እያለ አንድ ጥቁር አሜሪካዊ ሰውዬ ወደ እነሱ ጋር በመምጣት ቢሮ የቱ ጋር እንዳለ እንዲነግሩት ጠየቃቸው። ጀርሚም አቅጣጫውን ካሳየው በኋላ ለዚህ ትምህርት ቤት አዲስ ነህ መሰለኝ ሲለው አዲስ ገቢ እንደሆነና ስሙ ሉካ እንደሆነ ይነግራቸዋል። ኤሌና ደግሞ ከነ ስቴቨን ጋር ከተለያየች በኋላ ለካርሎይን አሁን የሚያደርጉትን ነገር ለስቴቨን እንደማትናገርባት ቃል አስገብታት ካትሪና ወደለችበት የመቃብር ዋሻ ጋር አብረው ይሄዳሉ። ከዛም ካርሎይን የመቃብር ዋሻውን በር ትከፍትላትና በሩ ሲከፈት ካትሪና አቅም አንሷትና ሰውነቷ ድክርት ብሎ ወደ ኤሌና ጋር መጠጋት ጀመረች። ነገር ግን በዋሻ ውስጥ የምትሃት ኃይል ስላለ ካትሪና ከዛ የመቃብር ዋሻ ውስጥ ልትወጣ አልቻለችም ነበር። ኤሌናም ካትሪናን ከተመለከተቻት በኋላ ስለ ክላውስ ማንነት ሙሉ መረጃውን እንድትነግሪኝ እፈልጋለሁ ትላታለች። በዚህ ጊዜ ካትሪና አንዳንድ መደራደሪያዎችን ልታቀርብ ስትል ኤሌና ይዘው ከመጣችው ቦርሳ ውስጥ ባለፈው ዴመን ፔትሮቫ የሚለውን መጽሐፍ ስለሰጣትና በሱ መጽሐፍ ላይ ስለ ካትሪና ሙሉ የህይወት ታሪክ ስለተጻፈ አሁን ላይ ኤሌና ይህንን መጽሐፍ ይዛው መጥታ ነበር። ከመጽሐፉም በተጨማሪ በሃይላንድ ላይ ደም አምጥታ ነበር። ካትሪናም ደሙ ስትመለከተው አሁን ላይ በጣም ስለተጠማችና ስለሚያስፈልጋት ኤሌና የጠየቀቻትን ነገር በሙሉ ለመመለስ ዝግጁ ሆነች። ከዛም ሁለቱም መሬት ላይ በመቀመጥ ኤሌና በኩባያ ላይ በጥቂቱ አድርጋ ደም እየቀዳች ኩባያውን በእንጨት በመግፋት ወደ መቃብር ዋሻው ታስገባውና ካትሪና አንስታ ትጠጣዋለች። ከዛም ካትሪና ትረካዋን ትቀጥልና ልጇን ከወለደች በኋላ አባቷ ለሌላ ሰው እንደሰጠባትና ልጇን ካጣች በኋላ ወደ ኢንግላንድ ሄዳ ኑሯን እንደጀመረች ትነግራታለች።
እዛም እየኖረች እያለ ክላውስ እንደተተዋወቀችው ከወራትም በኋላ እሷን ማሳደድ እንደጀመረ ነግራት የካሜራው ትዕይንቶች በትውስታ ቦታውም ጫካ ሲሆን አመሻሽ ላይ ነበር። ካትሪናም በቻለችው አቅም ከክላውስ ለማምለጥ እየሸሸች እያለ ያደናቅፋትና ጉድጓዳማ አካባቢ ላይ ትወድቃለች። እሷ በወደቀችበት ቅጽበትም እሷ ወዳለችበት አካባቢ በመምጣት ስሟን ከፍ አድርጎ በመጥራትና ደሟ እየሸተተው ስለሆነ የትም እንደማታመልጠው እየነገራት ነበር። ይህም እየተፈጠረ እያለ ትራቭለር የተባለው በባለፈው ክፍል ላይ ኤሌናን ያገታት ሰውዬ ወደ እነሱ ጋር በመምጣት ወደ አንድ አቅጣጫ ይጠቁማቸውና በዚህ ጋር የሮጠችው በማለት ይዟቸው ይሄዳል። ካትሪናም እነ ክላውስ በሌላኛው አቅጣጫ መሄዳቸውን ካረጋገጠች በኋላ ከእነሱ ለማምለጥ ጉዞዋን ጀመረች። ወዲያውኑም ትራቭለር ወደ እሷ ጋር ይመጣና የማይሆን መንገድ ነግሮ እንዳሳሳታቸው እሷንም በዚህኛው አቅጣጫ እንድትሮጥ አሳይቶ እንድትሄድ ይገፋፋታል። ካትሪና ግን በጣም እንደደከማትና ከዚህ በላይ መሮጥ እንደማትችል ትነግረዋለች። ትራቭለርም ትንሽ ከሄደች በኋላ አንድ ጎጆ እንደምታገኝና እዛ ጎጆ ውስጥ ያለችው ሴት የእሱ ጓደኛው ስለሆነች የፈለገችው ነገር እንደምታደርግላት ይነግራታል። ካትሪና ትራቭለር ያላትን ነገር በመስማት ስትሮጥ ተመልክተን የካሜራው ትዕይንቶች በድጋሚ ወደ አሁን ላይ ይወስዱናል። እናም አሁን ላይ ኤሌና ክላውስ ካንቺ ምን ፈልጎ ነው የሚያሳድድሽ በማለት ጠየቀቻት። ካትሪናም አሁን ላይ ካንቺ የሚፈልገውን ነገር ማለትም ሚስጥሩን ለመስበር ነው ትላታለች። በተጨማሪም እኔን ቢያገኘኝ ኖሮ በሰውነቴ ውስጥ አንድ ባንድ ያለውን ደም ጠብታ ሳያስቀር ይወስድ ነበር ስትላት ተመለከትን። ካርሎይን ደግሞ ኤሌናን ወደ መቃብር ዋሻው አምጥታ በሩን ከከፈተችላት በኋላ ስቴቨንን ለማዘናጋት እሷ ወደ ትምህርት ቤት ተመልሳ ትሄዳለች። ትምህርት ቤት ውስጥም ታገኘውና ወዴት እየሄድክ ነው ስትለው ኤሌናን ፍለጋ ይላታል። ካርሎይንም አንድ የምነግርህ ነገር አለ በማለት ታስቆመውና ለታይለር ቫምፒር መሆኔን ነግሬዋለሁ ትለዋለች። ሮዝ ደግሞ ከዴመን ጋር በመሆን ክላውስን የሚያገኙበትን መንገድ ማፈላለግ ጀመሩ። ከዛም ወደ አንድ የማውቀው ሰው ጋር ልውሰድ በማለት በመኪና ወደ አንድ ቦታ ይሄዳሉ። እዛም ሲደርሱ ዴመን ሮዝን ከግድግዳው ጋር አጋጭቶ ልትዋሽኝና ልታጭበረብሪኝ ከፈለግሽ እገልሻለሁ በማለት ያስፈራራታል። በዚህ ጊዜ ሮዝ እየሳቀችበት መልሳ እሷ ከመኪናው ጋር ታጋጨውና በእድሜም ሆነ በጥንካሬ ከሱ በላይ እንደምትበልጥ ካላመናት ደግሞ መመለስ እንደሚችል ነግራ ትለቀዋለች። ከዛም ወደ አንድ መዝናኛ ባር ይገባሉ። ባሩ በመስታወት የተሰራ ነው። ነገር ግን የፀሐይ ብርሃኑን ወደ ውስጥ ቢያስገባም ቫምፒሮችን ቢነካቸው እንኳን እንዳያቃጥላቸው አድርጎ የተሰራ ስለነበር የባሩ ባለቤትና ሮዚ አሁን ላይ ለዴመን ልታስተዋውቀው ያመጣችው ሰውዬ ጣቱ ላይ የፀሐይ ብርሃን መከላከያ ቀለበት ባያደርግም በመስታወቱ አማካኝነት የፀሐይ ብርሃኑን ሊከላከል ችሏል። ሮዝም ይህንን ሰውዬ ለዴመን ካስተዋወቀችው በኋላ ሰውየው ከዚህ በፊት ዴመንን እንደሚያውቀውና በ1864 ዓ.ም. ወደ ቫምፒርነት በካትሪና አማካኝነት ተቀይሯል ይላታል። ዴመንም እንዴት ሊያውቀኝ ቻለ በማለት በመገረም ሰውየውን እየተመለከተው ነበር። ወደ እነ ኤሌና ጋር ስንመለስ ካትሪና ወደዛ ቤት እየሮጠች ከክላውስ ስታመልጥ አሳይቶ ትረካው ይቀጥላል። ጥቂትም ከሮጠች በኋላ ትራቨል ወዳላት ቤት ትደርሳለች። ወደ ቤቱም በመሄድ የቤቱን በር ስታንኳኳ አንዲት በእድሜ ገፋ ያለች አሮጊት ትወጣና ምን ፈልገሽ ነው በማለት ትጠይቃታለች። ካትሪናም እርዳታችሁን እፈልጋለሁ በማለት አሮጊቷን ሴትዮ ስትማጸናት ሴትዮዋ ማንንም ሰው ወደዚህ ቤት ማስገባት አልተፈቀደልኝም በማለት በሩ ልትዘጋባት ሞከረች። ወዲያውኑ ግን ካትሪና ትራቭለር ነው ወደዚህ የላከኝ በማለት ስትናገር ሮዚ የተባለችው አሁን ላይ ከዴመን ጋር ያለችው ቫምፒር የካትሪናን ድምፅ ትሰማና ወደ ውስጥ እንድትገባ ትፈቅድላታለች። ነገር ግን ከክላውስ እያመለጠች መሆኑን ስታውቅ ክላውስ ይህንን ነገር ካወቀ ለእሷም ሆነ ለትራቨል ይቅርታ እንደማያደርግላቸው ስለምታውቅ ምሽት ላይ ወደ ክላውስ መልሼ እሰጥሻለሁ በማለት ወደ አንድ ክፍል ውስጥ አስገብታ ትዘጋባታለች። ከሰዓታትም በኋላ ገመድ ይዛ መልሳ ወደ ክላውስ ጋር ልትወስዳት ወደዛ ክፍል ትገባለች። እጇንም ልታስራት ወደ እሷ ጋር ስትጠጋ ሆዷ ላይ እየደማ ነበር። ምን ሆነሽም ነው በማለት ስትጠይቃት ጫካ ውስጥ እየሮጠች እያለ አደጋ አጋጥሟት እንደሆነ ትነግራታለች። ወዲያውኑ ግን ጠረጴዛ ላይ የተቀመጠውን ቢላ ትመለከትና ራሷ ልታጠፋ እንዳሰበች ታውቅባታለች። ከዛም እንዴት እንደዚህ ታደርጊያለሽ በማለት ስትጠይቃት ወደ ክላውስ ጋር መልሰሽ ከምትወስጂኝ ሞት ነው የሚሻለኝ በማለት መለሰችላት። ሮዚ ግን ይህንን እንድታደርግ እንደማትፈቅድላት በመናገር የራሷን እጅ በመንከስ ቫምፒር ስለሆነች ደሟን አጠጣቻትና ቁስሏ ወዲያው እንዲፈወስ አደረገች። ይሄ ነገርም እየተፈጠረ እያለ ትራቭል ወደ ቤቱ ይመጣል። ካትሪና የት ናት ያለችው በማለት ሲጠይቅም ሮዚ ይዘው የነበረችውን ገመድ አልጋ ላይ በማስቀመጥ ወደ ትራቭል ጋር ትሄድና እንዴት ክላውስን ልትክደው ቻልክ በማለት ትጠይቀዋለች። ትራቨልም ከካትሪና ኃይለኛ ፍቅር እንደያዘውና እንደሚወዳት ይነግራታል። ይህም እየተፈጠረ እያለ ካትሪና ውስጥ ላይ ሮዚ አልጋው ላይ ትታ የሄደችውን ገመድ በመጠቀም ራሷን ሰቅላ ትገላለች። ይህንንም ያደረገችበት ምክንያት አሁን ላይ በሰውነቷ ውስጥ የቫምፒሮች ደም ስላለና ብትሞት እንኳን ቫምፒር ሆና እንደምትነሳ ስለምታውቅ ነበር። ካትሪናም ወደ ቫምፒርነት ከተቀየረች ክላውስ ከዚህ በኋላ እንደማይፈልጋትና ቢያገኛት እንኳን በእሷ ምክንያት ሚስጥሩን መስበር እንደማይችል ስላወቀችበት ነው። ከሰዓታትም በኋላ እነ ሮዚ ከገመዱ ላይ አውርደው አልጋው ላይ ያስተኟታል። እሷም አሁን ላይ ወደ ቫምፒርነት ተቀይራ ከሞት ትነሳለች። ትራቭለርም መንቃቷን ሲመለከት እንዴት እንደዚህ ታደርጊያለሽ? እንድታመልጭ እኮ ረድቼሽ ነበር በማለት ይጠይቃታል። ካትሪና ግን ማምለጧ ብቻ በቂ እንዳልሆነና ግዴታ እንደዚህ ማድረግ እንደነበረባት ትነግረዋለች። ይህንንም እየተነጋገሩ እያለ ሮዚ ትመጣና ለትራቨል እሷ ለማምለጥ ነው እንጂ የተጠቀመችብህ አታፈቅርህም በማለት ትነግረዋለች። ከዛም እንጨት ይዛ በማምጣት የካትሪና ደረት ላይ ወግታ ልትገላት ስትል ካትሪና እቤት ውስጥ የነበረችውን አሮጊቷን ሴትዮ ከፊት ለፊቷ በማስገባት የራሷን ሕይወት አትርፋ እሷ እንድትሞት ታደርጋለች። ከዛም የሴትዮዋን አንገት በመንከስ ደሟን ትጠጣና ለነ ትራቨል እኔ ከምሞት እናንተ ብትሞቱ ይሻላል በማለት ከቤታቸው ለቃ ወጥታ ታመልጣለች። ወደ አሁን ላይ ስንመለስ ካርሎይን ደግሞ ስቴቨንን ወደ ባሩ ይዛው ትገባና ኤሌና አዘናጊልኝ ስላለቻት ሰዓቱን እየገደለችበት ነበር። እናም ለታይለር ቫምፒር መሆኗን ስለነገረችው አሁን ላይ እሱ ይህንን ነገር ለዴመን መናገር እንደሌለበት ትነግረዋለች። ስቴቨንም ለእሱ ከነገረው እንደሚገላት እንደሚያውቅና መቼም እንደማይናገር ይነግራታል። በተመሳሳይ መልኩ እዛው ባር ውስጥ ቦኒ ከጀርሚ ጋር pool እንጫወታለን ስላላት ቀድሞ መጥታው እየጠበቀች ነበር። እንደ ድንገትም ሉካ የተባለውና ቅድም ውጭ ላይ የተተዋወቀችውን አዲሱን ተማሪ ከአባቱ ጋር ባር ውስጥ ቁጭ ብሎ ታገኛቸዋለች። ሉካም የምትጠብቂው ሰው እስኪመጣ ድረስ ከእኛ ጋር አብረሽ ተዝናኝ ይላትና አባቱ የሆነውን ዶክተር ማርቲንን ያስተዋውቃታል። ቦኒም ማርቲንን ከተዋወቀችው በኋላ ከእነሱ ጋር በመቀመጥ ስለ አንዳንድ ነገሮች መነጋገር ጀመሩ። ቦኒም ለዚህ ከተማ አዲስ ከሆናችሁ ከየት ነው የመጣችሁት በማለት ስትጠይቃቸው ከሉዚያና ነው የመጣነው ይሏታል። በተጨማሪም ማርቲን የቦኒ የቤተሰቧ ስም ቦኔት መሆኑን ስለሰማ ከዚህ በፊት ሌላ ከተማ ውስጥ እያለ በቦኔት ቤተሰብ የሚጠራ ሰው እንደሚያውቅ ይነግራታል። እናም ሳለም ውስጥ ዘመድ ነበረሽ ወይ በማለት ሲጠይቃት ቦኒ በመደናገጥ ስሜት ውስጥ ሆና አዎ ነበረኝ በማለት ትመልስለታለች። ይህንንም እያወሩ እያለ ጀርሚ ወደ ባሩ ይመጣል። ቦኒም ጀርሚን ስትመለከተው ጓደኛዋ እንደመጣና አሁን መሄድ እንዳለባት በመናገር ለመሰናበት አስባ የሉካን ትከሻ በእጇ ስትነካው የተለየ አይነት ስሜት ይሰማታል። ከዛም ምንም እንዳላወቀች አስመስላ ወደ ጀርሚ ጋር ጉዟን ቀጠለች። ወደ እነ ዴመን ጋር ስንመለስ ዴመን ከአዲሱ ሰውዬና ከሮዝ ጋር በመሆን መስታወቱ አካባቢ ቁጭ ብሎ እየተነጋገሩ ነበር። ውጪ ላይ ማላዚያ ወደ እነሱ ጋር እየመጣ ስለነበር ውጭ ላይ የተቀመጠውን ጊታር በመጫወት ገንዘብ የሚሰበስበው ሰውዬ ጋር ይጠጋና $100 አውጥቶ አስቀምጦለት በምትኩ እስካሁን የሰራበትን ሳንቲም በመሰብሰብ ይወስዳል። ከዛም እነ ዴመንን ከውጭ በኩል ትኩር ብሎ ሲመለከታቸው ተመለከተን። ካሮላይን ደግሞ በቻለችው ያክል ስቴቨንን ለማዘናጋት እየሞከረች ነበር። ነገር ግን የጸባይ መለዋወጥ ስላየባትና የማይሆኑ act ኦችን እያሳየች ስለሆነ አንድ የደበቀችው ነገር እንዳለ በመጠርጠር ኤሌና የት ናት ያለችው በማለት ይጠይቃታል። ካሮላይን ግን ለኤሌና ቃል ስለገባውላት የት እንዳለች ልነግርህ አልችልም ትለዋለች። በዚህ ጊዜ ስቴቨን ራሱ እንደሚፈልጋት በመናገር ትቷት ከባሩ ይወጣል። ኤሌና ደግሞ ለካትሪና ወደ ሚስቲክ ሆል የተመለስሽው እኔ ለክላውስ መልሰሽ ልትሰጪኝ አስበሽ ነው ወይ በማለት ጠየቀቻት። ካትሪናም ከ500 ዓመታት በላይ እሱን መሸሽ እንደሰለቻትና አንቺ ለእሱ ካመጣውለት ይቅርታ እንደሚያደርግልኝ አስቤ ነው ትላታለች። በተጨማሪም ሚስጥሩን ሲሰብሩት ቫምፓየር፣ werewolf፣ moonstone ኑና አንድ ጠንቋይ እንደሚያስፈልጋቸው ትነግራታለች። እናም እንደሱ ሀሳብ ከሆነ ካሮላይንን እንደ ቫምፓየር፣ moonstone ኑን ደግሞ የታይለር አጎት የሆነውን ሜሶንን በመጠቀም ለማግኘት እንዲሁም ቦኒን ደግሞ እንደ ጠንቋይ አድርጋ ለክላውስ ልታስረክባቸው እንደነበር ትነግራታለች። ኤሌናም ለአንድ ሰው ስትይ እንዴት የዚህን ሰው ሁሉ ህይወት መስዋዕት ልታደርጊ አሰብሽ በማለት ስትጠይቃት ድሮ ላይ ለነሮዝ እንዳለቻቸው እኔ ከምሞት እናንተ ብትሞቱ ይሻላል ብላ ትታት ወደ መቃብር ዋሻው ትገባለች። እነ ዴመን ደግሞ ስለ moonstone ኑና ስለ ቫምፒሮች አንዳንድ ነገሮችን እየተነጋገሩ ነበር። አላዚያም ውጪ ላይ ሆኖ የሚነጋገሩትን ነገር በሙሉ ካዳመጠ በኋላ የያዘውን ሳንቲም ወደ መስታወቱ ጋር ሲወረውረው መስታወቱ ሙሉ በሙሉ ተሰባብሮ ይረግፋል። በዚህም ምክንያት የፀሐይ ብርሃኑ ወደ ውስጥ መግባት ይጀምርና ሮዝንና አንደኛውን ቫምፒር የፀሐይ ብርሃኑን የሚከላከልላቸውን ቀለበት ስላላደረጉ ሰውነታቸውን ማቃጠል ይጀምራል። ዴመን ግን ቀለበቱን ስላደረገ ምንም ሳይመስለው ያደረገውን ጃኬት በማውለቅ የሮዝ ፊት ላይ ሸፈንላትና በፍጥነት ይዟት ከዚህ ቦታ በመውጣት ወደ መኪና ውስጥ ይከታታል። ሮዝ ደግሞ ወደ መኪና ውስጥ ካስገባት በኋላ ተረጋግታ ይህን ሁሉ ነገር እያደረገባቸው ያለው ክላውስ እንደሆነና ካልገደላቸው በስተቀር እንደማይረጋጋ በመናገር እያለቀሰች ነበር። ባር ውስጥ ደግሞ ጀርሚ pool እየተጫወተና ቦኒ ብቻዋን ቁጭ ብላ ጀርሚን እየተመለከተችው ነበር። ሉካም ወደ እሷ ጋር ይመጣና ቅድም የአባቱ ንግግር ካስቀየማት እሱን ወክሎ ይቅርታ ይጠይቃታል። በተጨማሪም ትከሻውን ስትነካው ልክ እንደ እሷ እሱም የተለየ ስሜት እንደተሰማውና ጠረጴዛው ላይ የነበረውን ጨው በመትፋት የምትሃት ኃይሉን ተጠቅሞ አየር ላይ እንዲሳፈፍ ሲያደርግ ያሳያታል። ኤሌና ደግሞ ካትሪና ትታት ወደ ውስጥ ከገባች በኋላ እቃዋን በመሰብሰብ ከዚህ ልትወጣ ስትል ስቴቨን ወደ እሷ ጋር ይመጣል። ከዛም ካትሪና ምንም ብትልሽ እንዳታምኛት ይላታል። በተጨማሪም እሷ የምትናገረው ነገር ውሸት እንደሆነና አንቺ ላይ ምንም ነገር አይፈጠርም በማለት ሊያረጋጋት ሞከረ። ካትሪናም የስቴቨንን ድምፅ ስትሰማ ተመልሳ ወደ በሩ ጋር በመምጣት ለስቴቨን እስካሁን ለኤሌና የነገረቻት ገና ትንሹን እንደሆነና ገና አጓጊውን ታሪክ አልነገርኳችሁም በማለት የካሜራው ትዕይንቶች በ1492 ዓ.ም. ቡልጋሪያ ውስጥ የተፈጠረውን ነገር ያሳየናል። ካትሪናም ወደ ቫምፒርነት ከተቀየረች በኋላ ከነሮዝ አምልጣ ወደ ቀድሞ ቤቷ ማለትም ወደ ቤተሰቦቿ ቤት እየተጓዘች ነበር። በሩ ላይም ስትደርስ አንድ ሰው መሬት ላይ ሞቶ ትመለከትና በድንጋጤ ስሜት ውስጥ ሆና ወደ ውስጥ ስትገባ አባቷን በጎራዴ ሆዱ ላይ ሰክተውበት ሬሳውን ከግድግዳው ጋር ተለጥፎ ትመለከተዋለች። እንዲሁም እናቷ አልጋ ላይ ተገላ ወድቃና ሙሉ ቤተሰቦቿ ህይወታቸው አልፈው ሬሳቸው እዛው ተበታትኖ ነበር። ካትሪና ይህንን ስትመለከት ወደ እናቷ ሰውነት ጋር በመሄድ ከልቧ አዝና ስታለቅስ ተመለከትናትና የካሜራው ትዕይንቶች በድጋሚ ወደ አሁን ላይ ወስዶናል። አሁን ላይም ካትሪና ለኤሌና እውነታውን መደበቅ እንደማትችልና ከክላውስ ማንም ማምለጥ እንደማይችል ትነግራታለች። በተጨማሪም እሷ ከክላውስ ለማምለጥ ስትሞክር ሙሉ ቤተሰቦቿን እንዳጣችና አሁን ላይም አንቺ ከሱ ለማምለጥ ከሞከርሽ የምትወጃቸው ሰዎች አንድ በአንድ ህይወታቸው ሲጠፋ ትመለከቻለች ትላታለች። ነገር ግን ከዚህ ሁሉ ነገር ልትድን የምትችለው በአንድ ነገር እንደሆነ በመናገር ከኪሷ ውስጥ moonstone ኑን አውጥታ ታሳያታለች። በዚህ ጊዜ ስቴቨን ይሄ ሁሉ ከዚህ ለመውጣት የምታደርገው ጥረት እንደሆነ ለኤሌና እየነገራት ወደ ካትሪና ጋር ይሄድና moonstone ኑን ሰበብ አድርገሽ ከዚህ በመውጣት ነፃነትሽን ለማግኘት ፈልገሽ ነው ይላታል። ካትሪና ግን የእሷ ነፃነት እዚህ እንደሆነና ቫምፒሮች ወደዚህ ከገቡ መውጣት ስለማይችሉ እሷን ለመግደል ወደዚህ እንደማይመጡ ትነግረዋለች። ነገር ግን ወደ ውጭ ከወጣች ክላውስ እንኳን ቢያገኛት መቼም ይቅርታ እንደማያደርግላት ስለምታውቅ እዚህ ብትሆን ለሷ የተሻለ እንደሆነ በመናገር moonstone ኑን ሳትሰጣቸው ትታቸው ወደ ውስጥ ስትገባ ተመለከትናት። ዴመንና ሮዚ ደግሞ ወደ ቤት ከተመለሱ በኋላ ለአዲሱ ጓደኝነታችን በማለት መጠጥ እየጠጡ እያከበሩ ነበር። ከዛም ሁለቱም የስካር ስሜት ውስጥ ይገቡና አብረው በማደር አሪፍ የፍቅር ጊዜን ሲያሳልፉ ተመለከትናቸው። ስቴቨን ደግሞ ኤሌናን ወደ ቤቷ ይዟት ከመጣ በኋላ በሩ ላይ ሲደርሱ መነጋገር እንደሚፈልግ ይነግራታል። ኤሌናም ወደ ካትሪና ጋር የሄደችው እውነታውን ለማወቅ ፈልጋ እንደሆነና አሁን ላይ እንዳወቀች፣ በተጨማሪም እሷ ያሰበችው የራሷ ሕይወት አደጋ ውስጥ እንደሆነ ነበር። ነገር ግን ከእሷ በተጨማሪ የካርሎይን፣ የታይለርና የቦኒም ሕይወት አደጋ ውስጥ እንደሆነ እንዳወቀች ትነግረዋለች። በክፍል 9 የመጨረሻዎቹ ትዕይንት ላይ ሮዝና ዴመን ቤት ውስጥ እያሉ የሮዝ ስልክ ይጠራል። ስልኩንም ስታነሳው ቅድም መዝናኛ ቦታ ያገኙት ቫምፔሩ ነበር። ቫምፔሩም አንዳንድ ነገሮችን እንዳጣራና ሚስጥሩን ሙሉ ለሙሉ ማስወገድ እንደሚቻል፣ ይህም የሚሆነው አንድ ጠንቋይና moonstone ኑን ካገኙ ብቻ እንደሆነ ይነግራታል። ይህንንም ነግሯት ስልኩን እንደዘጋው አላዚያ ከጎኑ ቆሞ ነበር። ቫምፔሩን በመደናገጥ ስሜት ውስጥ ሆኖ እንዴት እኔ ቫምፔር ሆኜ ልታናዝዘኝ ቻልክ በማለት ጠየቀው። አላዚያም እኔ ከ original ቫምፔሮች መካከል አንደኛው ስለሆንኩ ነው ይለውና እንጨት ሰጥቶት ይህንን እንጨት ደረት ላይ ሰካው በማለት ያናዝዘዋል። ቫምፔሩም ስለተናዘዘ እንጨቱን ተቀብሎት ደረቱ ላይ በመሰካት የራሱን ሕይወት ሲያጠፋ ተመለከትነው። ይሄ ከተፈጠረ በኋላ የሉክ አባት ወደ አላዚያ ጋር በመምጣት የእሱን ሕይወት ማጥፋት ተገቢ ነው ወይ በማለት ይጠይቀዋል። አላዚያም ስራውን ስለጨረሰ ከዚህ በኋላ አያስፈልገኝም ይለዋል። በዚህም ንግግራቸው የሉክ አባትና አላዚያ ከዚህ ቀደም እንደሚተዋወቁና አሁን ላይ ሉክ ከአባቱ ጋር በመሆን ለአላዚያ እየሰሩ መሆኑን ተረድተን ክፍል 9 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።